መንግስት እንዲህ አድርጓል፣ ይሄ መደረግ የለበትም፣ እንደውም ብልጽግና እያለ ስም እየጠራ ጠቅላይ ሚኒስትሩን በስም እያነሳ በርካታ ነገሮችን ሲያነሳ ነበረ። ስለ ኦቦ ለማ መገርሳ ሁሉ ተናገረ። እሳቸውን በመደገፌ እንደውም አልጸጸትም የሚል አይነት አቋም ውስጥም የገባ ይመስላል።
በ social media ው በጣም ብዙ ወጣቶችን በማነሳሳት ለውጥ እንዲመጣ አድርጓል። ማለት ለውጥ ስንል እንግዲህ ያው የወያኔ መንግስት እንዲገረሰስ ነው። ለውጡ ደግሞ መጣ የተባለው ለውጥ ደግሞ በመጣበት ፍጥነት ወይም በመጣበት ሁኔታ እንዳልቀጠለ በግልጽ የሚታወቅ ነው። ስለዚህ ጃዋርን በአንድ በኩል ለለውጡ ምክንያት መሆኑን እናስቀምጣለን። በሌላ በኩል ደግሞ ከለውጡ ጋር በተያያዘ ለተፈጠሩ በጣም አሳዛኝና አሰቃቂ ነገሮች ዛሬም ታሪክም ወደፊት እንኳን የሚያስታውሳቸው ነገሮች አሉ አይደል? በታሪክ ተመዝግቦ የሚቀመጡ ነገሮች አሉ። ስለዚህ ይሄ አልጸጸትም የሚለውን ርዕስ እንዴት ነው በግማሽ ሁኔታ ልትቀበለው ትችላለህ። ማለትም የህዝብ መሰረታዊ ነገሮች፣ necessity ነገሮች ባልተሟሉበት ሁኔታ፣ ህዝብ በችግር ውስጥ እያለ፣ በተለይም እንደ መኖሪያ ቤት፣ ምግብና መጠለያ የመሳሰሉት ነገሮች ባልተሟሉበት ሁኔታ፣ ኢትዮጵያ ህዝብ ከእጅ ወደ አፍ በሆነበት ሁኔታ፣ ኑሮ እንደዚህ በጣም አስከፊ በሆነበት ሁኔታ የተናገረው ንግግር ትክክል ነው። ማንም ሰው የሚናገረውን ነገር ነው። ይሄ ለመንግስት ይጥመዋል ወይ? እንደ ጥሩ ነገር ይቀበለዋል ወይ? አሁን እኮ መንግስት እንደዚህ ስትናገር
ለምሳሌ አሁን መንግስት መተቸት አለበት አልክ፣ ጀዋር መተቸቱ የሚተቹ ነገሮች ናቸው አልክ። ይህንን ለህዝብ እናደርሳለን። እስካሁን ይህንን በመስራት
መንግስት ትሆናል ማለት አትችልም እኮ። አሁን እኮ እንደዚህ አዳመጠ ማለት መንግስት አይውለው ነው አንዴ ገባ። እዚህ ጋር ስትቀመጥ እኮ ብዙ ነገሮች መስዋዕት ከፍለህ ነው የምትቀመጠው እንጂ ምንም አልነካም ብለህ እንትን አትልም ሁልጊዜ።
በእኛ ሀገር ልማድ እንደዚህ ስለተባለ ብቻ ምርጫ የሚቀርበት ሁኔታ ስለሌለ የምናውቀው በኮሮና ብቻ ምርጫ እንደተራዘመ ነው ታውቃለህ። እና መደረጉ አይቀርም። ስለዚህ ከፊታችን ሁለትም ይሁን አንድ ዓመት ተኩል እርግጠኛ አይደለሁም፣ ብቻ ይመጣል በቅርብ ጊዜ ውስጥ ምርጫ። ይሄ ምርጫ ከመቃረቡ ጋር ተያይዞ የሆነ ነጥብ ለማስቆጠር፣ ተረስቶ የቆየውን ማንነቱን ለማስመለስ፣ constituency ውንም ደግሞ እንደገና ለመቀስቀስ እየተጠቀመበት ያለ ይመስላል። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ጥላሁን አክሊሉና ማህደገፋ ወቅታዊ ፕሮግራማችንን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን ጀዋር መሐመድ ሰሞኑን ያደረገውን ቃለ ምልልስ መሰረት አድርገን እዛ ላይ ያነሳቸውን አንድ ሁለት ጉዳዮች አንስተን ጥቂት እንወያያለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ። ጥሌ እንዴት ነህ?
ሰላም ነኝ።
ሰላም ነው።
ይመስገን አለሁ። ደህና ነኝ።
አለን። ባለፈው ከቴዲ ጋር አልጸጸትም የሚል መጽሐፍ ሊያወጣ ነው ጀዋር መሐመድ በሚል እና ስለነ አቶ ክርስቲያን ታደለ የተናገራቸውን ነገሮች አነሳስተን አንዳንድ ነገሮች አንስተን ነበረ በወቅታዊ ፕሮግራማችን። አሁን ደግሞ ቃለ ምልልስ ሰጠ፣ በኦሮምኛም ቋንቋ በአማርኛም ቋንቋ ከቢቢሲ አማርኛ ጋር በተለይ ቃለ ምልልስ ሰጠና እዛ ላይ ያነሳቸው ጉዳዮች መንግስትን የተቸባቸው መንገዶች አሉ እና ትናንትናም ደግሞ መጽሐፉን ሊያስመርቅ ዝግጅት ባደረገበት ጊዜ ተሰረዘ። በአንዳንድ ምክንያቶች፣ ግልጽ ባልሆኑ ምክንያቶች ተሰረዘ የመጽሐፍ ምረቃውና የጸጥታ ስጋትም ጭምር ሁሉ እንዳለ ነው የሚነገረው፣ የሚሰማው እንደዛ ነው። እና ጀዋር መሐመድ ዛሬም ትኩረት መሆን የሚገባው አይነት ሰው ሆኖ አገኘ ነው እና እስቲ አንድ ሁለት ጉዳዮችን ስለ ጀዋር መሐመድ እናንሳ በሚል ነው ይህን ፕሮግራም ማዘጋጀት ያስፈልገን። እንግዲህ የቃለ ምልልሱ ላይ ከዚህ በፊት በምናውቀው ደረጃ አሁን መንግስትን መተቸት ጀምሮ አንዱ የሆነ ሰሞን ፈራ ተባ ይል ነበረ። አንዴ ብቅ አንዴ ጥልቅ እያለ ነበረ ብዙ ጊዜ የምናየው። አሁን ግን በጣም aggressively መጥቶ መንግስት እንዲህ አድርጓል፣ ይሄ መደረግ የለበትም፣ እንደውም ብልጽግና እያለ ስም እየጠራ ጠቅላይ ሚኒስትሩን በስም እያነሳ በርካታ ነገሮችን ሲያነሳ ነበረ። ስለ ኦቦ ለማ መገርሳ ሁሉ ተናገረ። እሳቸውን በመደገፌ እንደውም አልጸጸትም የሚል አይነት አቋም ውስጥም የገባ ይመስላል። እሳቸው መልካም ስብዕና ያላቸው ጥሩ ኢትዮጵያዊ፣ ጥሩ ኦሮሞ ናቸው እያለ እንደውም ሲያንቆለጳጵሳቸው እንደነበረ ሁሉ ሰማን እና ከጠቅላይ ሚኒስትሩ ጋር ያለበት ክፍተት ምንድን ነው? አሁን ካለው መንግስት ጋር ያለበት ክፍተት ምንድን ነው? የሚሉትን ለማነሳሳት ወደድን እና እንደው በጥቅሉ ጀዋር መሐመድ መንግስትን የተቸባቸውን ሁኔታዎች እንዴት አገኛቸው?
ጥሩ ነው። እንግዲህ ምልህ በሰሞኑን ብቅ ብሎ ከረጅም ጊዜ ከፖለቲካው እንትን ከጠፋ በኋላ በሰሞኑ ከቢቢሲ እና ከተለያዩ ሚዲያዎች ጋር communicate በማድረግ ሀሳቡን እየገለጸ ይገኛል። እንደሚታወቀው ጃዋር መሐመድ እንግዲህ በዚህ የኦሮሞ ወጣቶችን በተለይም ቄሮ mobilize በማድረግ ለዚህ ለውጥም ለመምጣቱ ትልቅ ሚና ተጫውቷል ማለት ይቻላል። በተለይም በ social media ው በጣም ብዙ ወጣቶችን በማነሳሳት ለውጥ እንዲመጣ አድርጓል። ማለት ለውጥ ስንል እንግዲህ ያው የወያኔ መንግስት እንዲገረሰስ ነው። ለውጡ ደግሞ መጣ የተባለው ለውጥ ደግሞ በመጣበት ፍጥነት ወይም በመጣበት ሁኔታ እንዳልቀጠለ በግልጽ የሚታወቅ ነው። ለውጡ ምናልባትም እንግዲህ ያንን የመጣ speed ይዞም አልሄደም፣ ወደ ሌላ አቅጣጫም ተቀይሯል። ብዙ ብዙ ነገር ማለት ይቻላል ከለውጡ ጋር በተያያዘ ማለት ነው። ምን አይነት ለውጥ ነው የሚለውም እሱ ራሱን የቻለ እንትን የሚያስፈልገው ነው። Anyways ጃዋርን የምናነሳበትን ምክንያትም በዋነኛነት በዚህ በለውጡ ላይ ማለትም የወያኔ ስርዓት እንዲገረሰስ በማድረጉ የተጫወተው ሚና ነው። አሁን በቅርቡ እንግዲህ አልጸጸትም የሚል መጽሐፍ ነው የጻፈው። ማለት ከመጽሐፉ ምናልባት እንግዲህ መጽሐፉ በህትመት ላይ ውሎ detail የያዛቸውን ዝርዝር ጉዳዮች ወደፊት የምናየው እና በዛ ላይ ደግሞ የራሳችን ሀሳብ የምንሰጥበት ቢሆንም ከርዕሱ አንዳንድ ማለት የሚቻለው አልጸጸትም ያለው እንግዲህ ያው በፈጸማቸው ተግባራቶች በአክቲቪስትነት አክቲቪስት በመሆን የኦሮሞ ወጣቶች በማነሳሳት አምባገነናዊ ስርዓትን በመጣሉ ባደረጋቸው ትግሎች ጋር በተያያዘ የተከሰቱ ነገሮች እንዳሉ ግልጽ ነው። አንተና ቴዲ ባለፈውም በስፋት ሄዳችሁበታል። በዚህ ላይ ብዙ ባንለውም አንልበትም። ለውጡን ለማምጣት ምክንያት እንደሆነ ሁሉ ከለውጡ ጋር በተያያዘ የተፈጠሩ በጣም አሳዛኝ ክስተቶች፣ በታሪክ የማይረሱ ጠባሳዎችን በሱ ምክንያት የተፈጸሙ ስለመሆናቸው ማንም የሚክደው አይደለም። አይደል እንዴ? ሰዎች በጣም በሚዘገንን ሁኔታ በጭካኔ የተገደሉበት፣ የታረዱበት፣ ተዘቅዝቀው የተሰቀሉበት፣ እንደ ሻሸመኔ ባለ በቡራዩ ተጥለው ሜዳ ላይ እንትን ያሉበት ሁኔታ ማንም ኢትዮጵያዊ የሚያውቀው ነው። ብዙ ሰዎች በማንነታቸው በብሔራቸው ምክንያት ከቦታቸው ከሚኖሩበት ከነበረ ቦታ የተፈናቀሉበት እሱ ባመጣው ጦስ ነው። ስለዚህ ጃዋርን በአንድ በኩል ለለውጡ ምክንያት መሆኑን እናስቀምጣለን። በሌላ በኩል ደግሞ ከለውጡ ጋር በተያያዘ ለተፈጠሩ በጣም አሳዛኝና አሰቃቂ ነገሮች ዛሬም ታሪክም ወደፊት እንኳን የሚያስታውሳቸው ነገሮች አሉ አይደል? በታሪክ ተመዝግቦ የሚቀመጡ ነገሮች አሉ። ስለዚህ ይሄ አልጸጸትም የሚለውን ርዕስ እንዴት ነው በግማሽ ሁኔታ ልትቀበለው ትችላለህ። ምክንያቱም በአንጻራዊ ደረጃ ነዋ። እና anyways ወደዛ እንተውና አሁን በዚህ የተናገራቸው ነገሮች ስንመለከት የተለያዩ ሀሳቦችን አንስቷል። እንግዲህ አሁን የመጣው አስተዳደር አስመልክቶ የተቸበት ሁኔታ ነው። ስለ ቅንጡ ቤተ መንግስት እና ስለ መንግስት በልማት ሁኔታ ላይ እያወጣቸው ያሉት መጠነ ሰፊ ሀብትን አስመልክቶ ጠቅሷል። እንደገና መንግስት የችርቻሮ ሰላም ነው የሚፈልገው የሚለውንም ጠቅሷል። በመሰረቱ እንግዲህ አሁን ምናልባት እንግዲህ ጃዋር አሁን አጠቃላይ የኢትዮጵያዊነትን ስሜት የያዘ ፖለቲከኛ ሆኗል ማለት ይቻላል። ከአንድ ጽንፈኛ ፖለቲከኛነት ወደ ሀገራዊ ወይም ዜጋዊ ፖለቲካ አስተሳሰብ የተራመደ መሆኑን አንድ የጃዋርን የፖለቲካ ሽግግር ታያለ። ምክንያቱም ፊት ለአንድ ማህበረሰብ ያው ስለ ኦሮሞ ማህበረሰብ ነው እንግዲህ የሚታገለ ወይም የታገለው። አሁን ግን ንግግሩም ፖለቲካ አስተሳሰቡም እንትን እንደሰማ ነው በኢትዮጵያዊነት መንፈስ ነው እያወራ ያለው እና ይህን መንግስት በግልጽ ተችቷል። በተለይ መንግስት እያካሄደ ያለውን የልማት ሁኔታም በጣም በከፍተኛ ወጪ የሚካሄዱትን እንደ ቤተ መንግስት በተለይ ጫካ ቤተ መንግስትን ነው ለመጥቀስ የፈለገው። ሌሎችም ፕሮጀክቶችን በመንግስት የሚሰሩት የልማት ሁኔታዎችንም ጠቅሷል። ይህንንም ሲያነጻጽር ምንድነው የኢትዮጵያን ህዝብ ማለትም የህዝብ መሰረታዊ ነገሮች necessity ነገሮች ባልተሟሉበት ሁኔታ ህዝብ በችግር ውስጥ እያለ፣ በተለይም እንደ መኖሪያ ቤት፣ ምግብና መጠለያ የመሳሰሉት ነገሮች ባልተሟሉበት ሁኔታ፣ ኢትዮጵያ ህዝብ ከእጅ ወደ አፍ በሆነበት ሁኔታ፣ ኑሮ እንደዚህ በጣም አስከፊ በሆነበት ሁኔታ የተናገረው ንግግር ትክክል ነው። ማንም ሰው የሚናገረውን ነገር ነው። አሁን የተናገረው አዲስ ነገር እኮ አይደለም። የማንኛውም ፖለቲከኛ ሆነ ተራው ማህበረሰብ የሚናገረውን በየቀኑ የምንሰማው ነገር ነው። ከተማዋ ዛሬ በጣም በሚገርም ሁኔታ አሽቀርቅራለች፣ አምራለች። ነገር ግን ምልክ ህዝቡ ከከተማው ጋር ከከተማው እድገት ጋር ነው ወይ ያለው ስትል ማንም ሰው ምንም ፖለቲካ የማያውቅ ሰው እንኳን ሊመሰክርልህ የሚችለው ነገር ነው። ከተማዋ smart city፣ እንደውም አንድ ጽሁፍ ነው፣ "Smart city without smart nation" ነው የሚለው። Smart city ተገንብታለች። ልክ እንደ ዱባይና እንደ ሩቅ ምስራቅ እንደ ቻይና፣ እንደ ሲንጋፖር የመሳሰሉ ያላቸውን የሚመስል፣ ሙሉ በሙሉ ያላቸውን ሳይሆን የእነሱ type አይነት ከተሞች ዛሬ ቦሌን ብታየው፣ አራት ኪሎን ብታየው፣ ፒያሳን ብታየው፣ ሌሎችም አሁን ካሳንቺስም ፈርሶ እንደገና አዋሬም ፈርሶ እንደገና እንደ አዲስ ሊሰራ ነው። ሲሰራ ደግሞ ምን አይነት ከተማ እንደሚሆን imagine ማድረግ ይቻላል። ግን ህዝቡስ ነው የምትለው። አሁን የጃዋር አነሳው ነጥቤ ነው። እውነት ከአንጀቱ ከሆነ ማለት ነው፣ ከልቡ ከሆነ። አንዳንድ ጊዜ የፖለቲከኞች አንድ አቋም የላቸውም። ብዙ ፖለቲከኞች ሁልጊዜ ፖለቲከኞች እዚህ ጋር ናቸው ስትላቸው በዛ በኩል ይሆናሉ። እነ ልደቱ ማንሳት ይቻላል። Even የሚከተሉት ርዕዮተ ዓለም እንኳን በየዓመቱ በየእንትኑ የሚተርሙ የሚቀያየሩ ፖለቲከኞች ብዙ ናቸው። ስለዚህ ነገ ከነገ ወዲያ ጃዋር ምን እንደሚል አናውቅም። አሁን ግን ለኢትዮጵያ ሕዝብ ተቆርቁሮ የተናገራቸው ነገሮች ልክ አይደለም ማለት አንችልም። ትክክል ነው የተናገረው። መንግስት የሚገነባቸውን የቅንጡ ቤተ መንግስትና ሌሎችንም በከፍተኛ አገር ሀብት በለው እንግዲህ መንግስት ከውጭ እንግዲህ ተበድሮ የሚበደረው በማን ስም ነው? በህዝብ ስም እኮ ነው። መንግስት ስለሆነ ጠቅላይ ሚኒስትሩ እኮ አብይ በሚለው ስም እኮ አይደለም ሂዶ ከአረብም ሀገር ከሌሎች አበዳሪና ለጋሽ ሀገሮች የሚያመጣው። ከጀርባው እኮ የኢትዮጵያ ጠቅላይ ሚኒስትር በሚለው እኮ ነው የሚያመጣው አይደል እንዴ? አብይ በሚባለው ለምሳሌ ከስልጣን ቢወርድ ማን ይሰጠዋል? አይደል? የቀድሞ ጠቅላይ ሚኒስትር እንኳን ተብሎ ቢባል እኮ ማንም አሁን ኃይለማርያም ቢሄድ ቢለምን የሚሰጠው ሰው አለ? ገብቶሃል? በህዝብ ስም በሀገር ስም ነው እኮ የሚመጣው። በእኔና በአንተ በሱ ስም ነው እኮ የሚመጣው ብር ሀብት ማለት ነው። ስለዚህ እንግዲህ እንዴት ነገሮችን ብዙ ሰው የሚያውቀው ነገር ስለሆነ እዛ ዝርዝር ውስጥ ባንገባም፣ ግን ጃዋር መሐመድ ከተናገራቸው ነጥቦች አንጻር ስንመለከተው ህዝባዊ ወይም ህዝብ ህዝብ የሚሸቱ ነገሮችን መናገሩን ነው የምትመለከተው። የእሱ ማንነት እንተውና የተናገራቸውን ሀሳቦች፣ ፍሬ ሀሳቦች ስንወስድ ተጨባጭ ነገር ያለው ፍሬ ያለው ነገር ነው የተናገረው። ገብቶሃል? ከዚህ በፊት የጽንፈኝነት አመለካከቱን፣ የጠርዝ ረገጥ አስተሳሰቦቹን፣ ይሄ አክራሪነትን የተመለከቱ ነገሮች አይደሉም። መንግስት ነው በግልጽ የተቸው። ልክ ነው። መንግስት የማይተች አይደለም፣ የሚተች ነው አይደል እንዴ? በዲሞክራሲ ባደጉ ሀገሮች እኮ ትልቁ የሚዲያ ስራ መንግስት መተቸት ነው። መንግስት ለምን ትተቹኛላችሁ ብሎ ደግሞ ሰብስቦ የሚያስርበት ሁኔታም ወይም የሚያስፈራራበት ሁኔታ የለም። ታውቃለህ እንግዲህ በምዕራቡ ዓለም ያለው የዲሞክራሲ የመናገር ነፃነት፣ ኢትዮጵያ ውስጥ እንግዲህ የመናገር ነፃነት ተብሎ በ1948 ዓመተ ምህረት Universal Declaration of Human Rights ጋር በተያያዘ ሀሳብን በነፃነት የመግለጽ የመናገር መብት 1948 ነው የፈረምነው፣ በአፄ ኃይለ ሥላሴ ዘመን ማለት ነው። ከ Second World War በኋላ የመናገር ነፃነት በኢትዮጵያ ውስጥ ምን ያክል ነው ብለህ ስትባል እንግዲህ እኔም አንተም የምናውቀው ነው። ምን ያክል መብት አለን የኛ ኢትዮጵያውያን አሁን እንደ ሚዲያ ሀሳብን በመግለጽ?
ያው እኔ እናንተ እንደ ልባችን እያወራን አይደለም?
No, ይሄን ብቻ አይደለማ ብልህ ከዚህ በዘለለ አሁን ለምሳሌ ይሄ ለመንግስት ይጥመዋል ወይ፣ እንደ ጥሩ ነገር ይቀበለዋል ወይ? አሁን እኮ መንግስት እንደዚህ ስትናገር
ለምሳሌ አሁን መንግስት መተቸት አለበት አልክ፣ ጀዋር መተቸቱ የሚተቹ ነገሮች ናቸው አልክ። ይህንን ለህዝብ እናደርሳለን። እስካሁን ይህንን በመስራት
መንግስት ትሆናል ማለት አትችልም እኮ። አሁን እኮ እንደዚህ አዳመጠ ማለት መንግስት አይውለው ነው አንዴ ገባ። እዚህ ጋር ስትቀመጥ እኮ ብዙ ነገሮች መስዋዕት ከፍለህ ነው የምትቀመጠው እንጂ ምንም አልነካም ብለህ እንትን አትልም። ሁልጊዜ ሁልጊዜ ጥሩ ነገር ነው ብለህ One day ነው ነገሮች ሁሉ እንትን የሚሉት አይደል እንዴ? እንዴ ዛሬ እኮ ብዙ የሚዲያ ሰዎች እስር ላይ ናቸው አይደል እንዴ? Under custody ናቸው በመናገራቸው፣ ሀሳባቸው በመግለጻቸው። የፊት የ mainstream media ወይንም የ traditional media የሚባሉት የህትመት ሚዲያዎች ነበሩ በአብዛኛው በ arrested የሚሆኑት ወይ under custody የሚሆኑት በመናገራቸው ወይም በመተቸታቸው ወይም ትንሽ ወጣ ያሉ ሀሳቦችን በመግለጻቸው። አሁን ግን ያው social media እንደዚህ ባለው ዩቲዩቦች ብዙ ሰዎች ታስረዋል። ስለዚህ ምንድነው መንግስትን መተቸቱ ምንም ትክክል ነው የምልህ፣ ማንኛውም ሰው በየቦታው የሚናገረው ንግግር ነው።
እንግዲህ ጀዋር እንዳልከው መንግስት የተቸባቸው ብዙ ንግግሮች አሉ የሚታዩ፣ አዲስ ያልሆኑ፣ ከተማውም ሀገሪቱ ውስጥ ያሉ ነገሮችን አንስቶ ተችቷል። ለምሳሌ የቅንጡ ቤተ መንግስት አያስፈልገንም፣ ህዝቡ አሁን የሚያስፈልገው ሰላም ነው፣ ህዝቡ የሚያስፈልገው የኑሮ ውድነቱ መረጋጋት ነው። እንደውም ቃል በቃል ያለው ከጦርነት በተረፈ ገንዘብ ቅንጡ ቤተ መንግስት እየገነባን ነው የሚል እና የተጀመሩ የልማት ስራዎችንም ማጠናቀቅ ያቃተን የውጭ ምንዛሪ ስለሌለን፣ የውጭ ምንዛሪያችን ደግሞ በጦርነትና በቅንጡ ቤተ መንግስት እየጨረስን ስለሆነ መንግስት ትክክለኛ track ላይ አይደለም ያለው የሚል ግልጽ አቋም ነው ያራምደው። ይሄ የጀዋር አቋም ምናልባት ምርጫ ከመድረሱ ጋር እንደው ልናገናኘው እንችል ይሆን ብዬ ደግሞ እኔ መጠየቅ እፈልጋለሁ። ምክንያቱም ይነስም ይብዛም አሁን ወደ ምርጫ እየተቃረብን ነው። በእርግጥ ስለ ምርጫ ማውራት የምንችልበት ጊዜ አይደለንም ብሏል እሱ። በፊት እኛ ነበርን ስለ ምርጫ የምናወራው፣ አሁን ግን ምርጫ ቅንጦት ነው አይነት ነገር ነው አቋሙ የጀዋር መሐመድ። ግን በእኛ ሀገር ልማድ እንደዚህ ስለተባለ ብቻ ምርጫ የሚቀርበት ሁኔታ ስለሌለ የምናውቀው በኮሮና ብቻ ምርጫ እንደተራዘመ ነው ታውቃለህ። እና መደረጉ አይቀርም። ስለዚህ ከፊታችን 2ም ይሁን አንድ ዓመት ተኩል እርግጠኛ አይደለሁም፣ ብቻ ይመጣል በቅርብ ጊዜ ውስጥ ምርጫ። ይሄ ምርጫ ከመቃረቡ ጋር ተያይዞ የሆነ ነጥብ ለማስቆጠር፣ ተረስቶ የቆየውን ማንነቱን ለማስመለስ፣ constituency ውንም ደግሞ እንደገና ለመቀስቀስ እየተጠቀመበት ያለ አይመስልህም?
እንግዲህ ምናልባት ይህን ነገር ራሱ ነው እንግዲህ የሚያውቀው ነው። ለምርጫ ነው ወይ ምርጫ ሲደርስ ወይ በምርጫ ውስጥ ለመሳተፍ ነው የመጣው ወይም ሀሳቡን ብቻ ለመግለጽ ነገሮችን ሁሉ ማለት ሀገራዊ ስሜቱ ትንሽ ኮርኩሮት ወይም ቅድም እንዳልኩት የፖለቲካ አስተሳሰቡን shift አድርገዋል። ማለትም ከብሔር ፖለቲከኛነት፣ ከዚህ ከዘውጌ ፖለቲከኛነት ወደ ዜጋ ፖለቲከኛነት ወይም ሀገራዊ ፖለቲካን አስተሳሰብ shift አድርጓል። ለአንድ ማህበረሰብ ወይም ለአንድ ብሔር ከመታገል ይልቅ አጠቃላይ ኢትዮጵያ ለምትባለው ሰፊ አገር የመታገል አስተሳሰብና ይዞ ነው የመጣው የሚለው እንግዲህ እሱ ነው የሚያውቀው፣ አናውቅም።
አሁን አሳስቦት የኢትዮጵያ ጉዳይ አሳስቦት ቢሆን እስከ ዛሬ እንዴት ዝም ይላል? ረጅም ጊዜ ዝም ብሎ አሁን ለምን ተነሳ በሚለው እኮ ነው።
ትክክል። አሁን almost ከ2 ዓመት ላላነሰ ጊዜ ጠፍቷል። ከሚዲያም ጠፍቷል፣ ከፖለቲካ እንትኖችም ላይ ጠፍቷል። የእሱ ሚዲያ ኦኤምኤን ኑር እንትን የሚበል I don't know፣ ብቻ ሌላ ስም ቀይሮ የቀጠለ ይመስለኛል።
ሳተላይት ላይ ለመቆየት ብዙ እየተቸገረ እንዳለ ነው የሚሰማው።
Of course. Anyways እንግዲህ ሀሳብ ሰጥቷል። ሀሳቡ ደግሞ አገራዊ የሆነው ሀሳብ ነው የሰጠው፣ ወይም ከዚህ በፊት ይሰጥ ከነበረው በጣም የተለየ ነው። ለአንድ ማህበረሰብ ወይም ለኦሮሞ ብቻ የተናገረው አይደለም። አጠቃላይ በኢትዮጵያ ውስጥ ያሉትን ተጨባጭ ሁኔታዎች ነው፣ የህዝቡን የኑሮ ሁኔታ ነው፣ ወይም ህዝቡ ያለበትን መሰረታዊ ችግሮች ነው ያነሳው። ቅድሚያ መንግስት ሊሰጥ የሚገባው የህዝቡን ኑሮ በማሻሻል የተለያዩ ችግሮችን በመቅረፍ ላይ ነው እንጂ እንደዚህ ቅንጡ ቤተመንግስትና ሌሎች የልማት ፕሮጀክቶችን ህዝባዊ መሰረት የላቸውም። አንዳንድ ጊዜ እኮ ለማን ነው የሚሰሩት ትላለህ እኮ እነዚህ ነገሮች ህዝብ ካልተጠቀመባቸው። አሁን even ከተሞች ራሳ አሁን መንደሮች ከሰፈሮች የተሰሩ ያሉ ሰፈሮች በጣም ትላልቅ cost የሆኑ ናቸው። እንትናቸው ካፌ የሚሰሩ ካፌዎቹ፣ ሌሎችም ሰዎች የሚገበያዩባቸው ነገሮች ራሳቸው በጣም ከፍተኛ ዋጋ የሚጠይቁ ናቸው። አሁን ለምሳሌ እንውሰደው እና አድዋ ሙዚየም ላይ የተለያዩ ካፌዎች አሉ። ተራ ማህበረሰብ እዛ ካፌ ውስጥ ገብቶ ሊጠቀም አይችልም። እዛ ገብቶ የሚፈልገው ሻይ ቡና እንኳን ተራ ነገር ሊያደርግ አይችልም። ምክንያቱም ውድ ናቸዋ። አየህ፣ እና ዝቅተኛ ማህበረሰቡን በተለይ በአብዛኛው ኢትዮጵያ ውስጥ እንግዲህ ዝቅተኛ ማህበረሰብ ነው። Almost ከ80% በላይ Lower class ነው ያለው እና ይህን ማህበረሰብ ሊጠቅሙ የሚችሉ ሻይ ቤቶች፣ ካፌዎች፣ ምግብ ቤቶች ወድመዋል እኮ። ዛሬ እኮ የሆነ ቦታ ላይ ብትወርድ እኮ ውሃ እንኳን ለመግዛት የምትችልባቸው ቦታዎች የሉም። አዲስ አበባ ላይ የከተማ በረሃ ነው የሚሆንብህ። በእውነት ባለፈው አዋሪ አካባቢ መኪና ተበላሽቶ እዚህ ቦታ ላይ እኮ መኪና እስከ actually ወደ ጎማ ነው እንትን ብለው ለወጡና ሄድን። ግን መኪና እስከ እንትን ቢበላሽ ኖሮ የከተማ በረሃ ውስጥ ሆን ማለት ነው። እና በጣም አስቸጋሪ ነው በአሁኑ ሰዓት ማለት ነው። አሁን እነዚህ ከተሞች፣ እነዚህ መንደሮች ሲሰሩ ራሱ አብዛኛው lower class ኡን ያማከሉ አይደሉም። ከ middle class ወይም higher class ኦችን እንትን ያሉ ናቸው፣ ታሳቢ ያደረጉ ናቸው። ከተሞችን እያያቸው ነው። ስለዚህ ጃዋር ያነሳው ለአብዛኛው የኢትዮጵያ ማህበረሰብ ወይም በ lower class ታሳቢ አድርጎ ነው። እንግዲህ ከአንጀቱ ይሁን ከአንገቱ አላውቅም። እንግዲህ
ማመን ይከብዳል።
ማመን ይከብዳል። እና ለምን ጠፋና አሁን መጣ የሚለው ግን ምናልባት ሰዎች በተለያየ case ሊጠፉ ይችላሉ እኮ፣ እሱ ችግር የለውም። አንድ ሰው መምጣቱ ትልቅ ነገር ነው። እሰየው እንኳን መጣ ትለዋለህ። ግን የሚይዘው አስተሳሰብ፣ የሚይዘው የፖለቲካ አቋም ምን አይነት ነው የሚያራምደው? አሁን ቀድሞ እንደነበረው የጽንፈኝነት ወይም የብሔርተኝነት ጎራ ይዞ ከሆነ አሁንም አገሪቷን ወደ ሌላ ቀውስ ሊከት ነው ማለት ነው። ግን አገራዊ አጀንዳ ወቅቱ የሚጠይቀውን፣ በተለይም አሁን ኢትዮጵያ በሚለው ስም ወይም አገራዊ እሴቶችን፣ የጋራ አንድነታችንን በጣም አንገብጋቢ የሆነ፣ አሁን ዛሬ ምንድነው ሁላችንም የጋራ አንድነታችንን የሸረሸሩ ብዙ ነገሮች እንግዲህ ተፈጥረዋል አይደለም? ያው ብዙ ኢትዮጵያን ወደ አንድነት ለማምጣት ወይም ወደ ሰላም ለማምጣት ብዙ ጥረቶች ተደረጉ። ሀገራዊ ምክክር ከዛ በፊት የነበረው ምንድን ነበረ? ድንበርና ምን አስከባሪ የሚባል ነበር አይደል? እሱም አልተሳካለትም፣ phase out አደረገ። አሁን ደግሞ ሀገራዊ ምክክር በኦሮሚያ ክልል እንትን እያደረገ ነው፣ የምክክር አጀንዳ። አዎ። ስለዚህ ኢትዮጵያውያን አብሮነታችን ማለት በጣም ወሳኝ ነው። አንድ ካልሆን ሁላችንም በጣም በዛሬ እንደወደቁት ወይም failed እንደሆኑት አገሮች ነው የምንሆነው። ዛሬ ብዙ ሀገሮች አይናችን እያየ ከአገር መንግስትነት ወርደው ህዝቦቻቸውንም በትነው ወደ በስደት እየኖራሉ፣ እንደ ሊቢያና እንደ የመን፣ እንደነ ሶሪያ የመሳሰሉ። በዚህ በ10 በ15 ዓመታት ውስጥ ጊዜ እኮ ነው የ Arab Spring ን ተከትሎ የመጣ ጦስ ነው እንግዲህ ዛሬ የበታተናቸው። ኢትዮጵያ እንግዲህ ወደዛ አትሄድም ብለን ፍጹም እርግጠኛ መሆን የምንችለው at least መሰራት የሚገባቸውን ስራዎች ከሰራን ነው። ለምሳሌ አሁን የሀገራዊ ምክክሩን አንዳንድ ሰዎች ያጣጥሉታል፣ የትም አይደርስም ምናምን፣ በተለይ በቃ የመንግስት ተቀጽላ ነው። የመንግስት የሚሆነው ማንም ዋናው ነገር አንድ ሊያደርገን የሚችል ወይም አጀንዳዎቹን ማሳካት ከቻለ በልዩነቶቻችን ማለት ዛሬ እንግዲህ ሁላችንም የተለያየ ህብረ ቀለሞች ያለን ህዝቦች ነን አይደል እንዴ? Almost ወደ 80 ብሔር ብሔረሰብ ያለባት ሀገር ነች። ቋንቋ እና እነዚህን ህዝቦች ወደ አንድነት፣ ከዚህ በፊት የነበሩ ቅራኔዎችን፣ አንዱ አንዱ እንደዚህ አድርጎኛል የሚል ትርክቶችን ሁሉ አስወግዶ በመግባባት በመነጋገር አንድነታችን ማምጣት መቻላችን ነው ትልቁ ነገር። አብሮነታችን ከምንም ነገር በላይ ወሳኝ ነገር ነው። ዛሬ ሰላም ከሌለ፣ አንድ ካልሆን እኮ ዝም ብሎ የሚሰራው ልማትም፣ ከተማ ማደስ፣ ኮሪደር ልማት ብትለው ምንም ጥቅም የለውም እኮ። ዋና ሰላም ሲሆን እኮ ነው። እና አያገባኝም የአማራ ክልል ነው ሰላም የሌለው እንጂ አዲስ አበባ ነው ብለህ የምትለው አይደለም። ይመጣል፣ አዲስ አበባ influence ኡ አለ። አብዛኛው እኮ በአሁኑ ሰዓት እኮ ከአማራ ክልል የሚመጡ እኮ ምርቶች፣ የግብርና ምርቶች እኮ እየተቋረጡ ነው እኮ። የትራንስፖርት ችግር እኮ በጣም በየጊዜው የተነገረ ነው። ሰዎች እንደ ልብ ሊመላለሱ አልቻሉም። እና በጣም ከባድ ነው ምልህ፣ ቀላል አይደለም። ስለዚህ የሀገራዊ ግንባታ ሂደቱ ላይ የራሳችንን አስተዋጽኦ ማድረግ አለብን። Negative የሆኑ ሀሳቦችን ዝም ብለን እንትን ከማለት ይልቅ የራሳችንን constructive የሆኑ ማለት ገንቢ ሀሳቦችን በያለንበት ቦታ ላይ እንትን ማለት አለብን። ሁሌ በአፍራሽነት መሰለፍ የለብንም። ገንቢ ሀሳቦችን መስጠት እኮ የብልጽግና ደጋፊ መሆን እኮ አይደለም። ብልጽግና እኮ የሚባለው መንግስት እንትን የመጣው እኮ almost 5 ዓመት 6 ዓመት even ጨምርበት ወያኔ ራሱ Almost ሲደመሩ 40 ዓመት አይሞላቸውም። ኢትዮጵያ ግን ከ3000 ዓመት በላይ የቆየች ሀገር ነች። በ3000 ዓመት ውስጥም ሀገር መንግስት የነበራት፣ እንዴት ነው መንግስት አገሪቷ የሚመራው ብሎ ያላለ መንግስታቶች የነበሩባት ጊዜ እኮ ነበረ በታሪክ ማለት ነው። እና ዛሬ እንዳለው ማለት አሁን አንዳንድ ጊዜ የሰላም እንትን value ን በጣም አሳንሰው የሚያዩ ሰዎች አሉ። ሰላም ከምንም በላይ ነገር በላይ ነው። ዛሬ እንደዚህ ሰዎች መንቀሳቀስ የሚችሉት፣ መውጣት፣ መግባት፣ መስራት የሚቻለው፣ even ከዚህ ወጥተህ የሆነ ቦታ ለመሄድ እኮ ሰላም ሲኖር ነው አይደል? ሰላም በሌለበት ሁኔታ ስለምንም ነገር መነጋገርም ማውራትም አትችልም። አሁን አማራ ክልል በሰሞኑ ሰላማዊ ሰልፍ ተካሂዷል አይደል? እንግዲህ ምንድን ነው ጥያቄያቸው? የሰላም ጉዳይ ነው በዋነኝነት። ስለዚህ የሰላምን እንትን ዝቅ አድርገን ልንመለከተው አንችልም ማለት ነው። ያንን በደንብ መናገር የሚችሉት ሰላም የሌለባቸው ሰዎች ወይም ሰላም በሌለባቸው ቦታዎች የሚኖሩ ዜጎች የሰላምን አስፈላጊነት ከማንም በላይ ይናገራሉ።
ስለ ሰላም ካነሳ አይቀር ግን ጀዋር ያነሳው አንዱ ጥያቄ ምንድን ነው? ምናልባት ጥያቄ ቀርቦለት ነው። መንግስት ሰላም ሰላም ይላል፣ እጄን ለሰላም ዘርግቻለሁ ይላል። የተለያዩ ሃይማኖት አባቶችን ጭምር ሁሉ ወደ ታጣቂዎች እየላከ ስለ ሰላም ብዙ ሲያወራ ብዙ ሲናገር ይደመጣል። እና እንዴት ነው ይሄንን የምታየው አይነት ጥያቄ ነው የቀረበለት። ጀዋር ያለው ምንድን ነው? መንግስት የሚፈልገው የችርቻሮ ሰላም ነው የሚል ነው። እንደውም frame ያደረገው ቃል በቃል እንደዛ ብሎ ነው። እና አሁን ስለ ሰላም ስታነሳ really መንግስት ችርቻሮ ሰላም ነው ወይ የሚፈልገው? ከሰላም እሱ ራሱ ተጠቃሚ አይሆንም ወይ? አሁን ሰላም ብትሆን ሀገሪቱ ታጣቂዎቹ ናቸው ራሱ መንግስት ነው ወይ ቀድሞ ተጠቃሚ የሚሆነው የሚለው ጥያቄ ራሱ ሊነሳ የሚገባው ነው። እንዴት መንግስት ችርቻሮ ሰላም ይፈልጋል? ሰላም ቢሆንለት መስራት የሚፈልጋቸውን ነገሮች ሁሉ ያለ ችግር መስራት ይችላል። ከማንም በላይ መቼም ህዝቡ ነው ሰላም የሚፈልገው። ግን እንደው ኃላፊነት እንዳለበት አካል፣ ኃላፊነቱን መወጣት እንደሚፈልግ አንድ አካል መንግስት ሀገሪቱ ሰላም እንድትሆንለት ይፈልጋል ብዬ አስባለሁ። እና ከልቡ አይደለም ችርቻሮ ሰላም ነው የሚፈልገው መንግስት የሚለው አገላለጽ በራሱ ተገቢ ነው ወይ?
Okay፣ ጥሩ ነው። እንግዲህ ምንድነው እዚህ ጋር በአንድ በኩል የተናገራቸውን መልካም ነገሮች ትቀበላለህ፣ በሌላ በኩል ደግሞ የተናገራቸው ስህተቶችንም ትነቅፋለህ። አንዳንዴ አንድን ሰው ዝም ብለህ absolutely አትቃወመውም፣ absolutely አትደግፈውም። የተናገራቸው ፍሬ ፍሬ ነገሮች ትወስዳለህ፣ ስህተቶቹን ደግሞ አብረህ ትነቅፋለህ። ይሄ መለመድ አለበት ኢትዮጵያ ውስጥ። አንዳንዴ ጭፍን ጥላቻና ጭፍን ድጋፍና ጭፍን ተቃውሞ አለ። የሆነች ብቻ ጥሩ ነገር ተናግሮ ሰውየው የሆነች ነገር ከተሳሳተ አጠቃላይ የተናገረው ነገር በዜሮ ማባዛት እንትን አለ፣ ባህሪ አለ ኢትዮጵያ ውስጥ። እንደገና ደግሞ መጥፎ ነገር ተናግሮ የሆነች point ብቻ ቢናገር ያ መጥፎ ነገሮች ያቺን ጥሩዋን ነገር መጉላት የለባትም። Balance ነው መሆን ያለበት በሁለቱም አቅጣጫ። ምን ተናገረ መልካም ነገር፣ ምንስ ሊያስነቅፈው የሚችልስ ምን ተናገረ የሚለው ነገር መታየት አለበት። ቅድም እንደጠቀስኩት ስለ ኢትዮጵያ ሕዝብ የኑሮ ሁኔታ፣ አሁን ያለበትን ህዝቡ የመፈናቀልና ሌሎች ነገሮች ማንሳቱ ትክክል ነው። ጀዋር የሚናገረው ማንም ሰው ይናገር ትክክል ነው። ይሄ ደግሞ ማንኛውም ማህበረሰብ በየቦታው ላይ የሚያጉረመርመው ነገር ነው። Officially በአደባባይ ባያወጣውም፣ በሚዲያ ባይናገረውም የትም በየቦታው በየስራ ቦታ ላይ ሰዎች የሚያጉረመርሙት ነገር ነው። እና እኛም በዚህ ሚዲያ ላይ ብዙ ነገር የተናገርንበት ነው ከዚህ በፊት። ነገር ግን አሁን እዚህ ጋር ደግሞ ችርቻሮ ሰላም ነው መንግስት የሚፈልገው ማለት ምን አይነት ግልጽ አይደለም። ማለት እንዴት ነው መንግስት አሁን እንዳልከው አጠቃላይ ሰላም ቢሆንለት አይፈልግም ወይ መንግስት? አንዳንድ ጊዜ አየህ እንትናችን point of view ኣችን ራሳችን ትንሽ edit መደረግ አለበት ብዬ አስባለሁ። መንግስት እኮ አጠቃላይ አገሪቷ ሰላም እንድትሆንለት ይፈልጋል አይደል እንዴ? ምክንያቱም በሰላም እጦት ወይም በጦርነት የሚያገኘው ትርፍ የለም። እና የችርቻሮ ሰላም ነው የሚለው ምናልባት በሰሞኑ እንግዲህ ከሸኔ ጋር ያካሄደውን ውይይት፣ ሸኔ ጋር ያካሄደው ውይይትንም እንግዲህ ያው ማንም ሰው የሚያውቀው ነው። በሚዲያም በ official የተገለጸ ነው። በአደባባይ የታወቀ ነው።
ምናልባት ከሰላሙ በኋላ ሸኔ መሳሪያ ያንጣጡ ከተማ መግባታቸው እሱ መንግስትን ነው የሚያስነቅፈው። መንግስት እርምጃ መውሰድ ነበረበት። አንደኛ እነዚህ ሰዎች መሳሪያ ይዘው መግባትም አልነበረባቸውም ወደ ከተማ። ከገቡ በኋላም በጣም ትልቅ የዲሲፕሊን እና በጣም ህዝብን የማወክ ሁኔታ ተፈጽሟል። Anyways መንግስት ይቅርታ ጠይቋል። በይቅርታ ብቻ ይታለፋል አይታለፍም I don't know። እንግዲህ እሱን ኃላፊነትን መውሰድ የሚችለው መንግስት ነው። ነገር ግን ጀዋር እዚህ ጋር የችርቻሮ ሰላም ያለው ከሸኔ ጋር የተካሄደውን ሰላም ነው ማለት እንግዲህ
No፣ አይ እንትን ነው እኮ፣ አሁን እንዲመጣ የምንፈልገው ሰላም በአገር ሽማግሌዎች፣ በሃይማኖት አባቶች፣ በቄሶችና በሼሆች የሚመጣ አይደለም። ቁጭ ብሎ በመነጋገር በመደራደር የሚመጣ ነው። So መንግስት የሚልከው ያለው ሽማግሌዎችን ነው የሚልከው ያለው። እሱ ደግሞ የችርቻሮ ሰላም ነው መሆን ያለበት። ግን እኛ የምንፈልገው አይነት ሰላም ሊመጣ የሚችለው በመነጋገር በመደራደር ነው የሚል ነው። እሱንስ ቢሆን መንግስት ዝግ አድርጎታል ወይ ነው አሁን የኔ ጥያቄ። በየትኛው አሁን ለምሳሌ ከነጃልመሮ ጋር ከሀገር ውጭ በሌሎች አደራዳሪዎች ተነጋግሯል፣ አልተስማማም እንጂ ከህወሓት ጋር የመጣው ሰላም በዚህ መንገድ ነው። ከፋኖም ጋር ቢሆን የፈለጋችሁት ሀገር በፈለጋችሁት አደራዳሪ መነጋገር እንችላለን የሚል በር ከፍቷል መንግስት። ይህንን እሱ እንደው ጣጥሎ ሁሉን ነገር ምንም አይነት በር እንዳልተከፈተ አድርጎ መንግስት የሚፈልገው ሰላም የችርቻሮ ነው፣ በቄሶች በሼሆች በሀገር ሽማግሌዎች ብቻ ነው የሚፈልገው ብሎ ማለት ውስጥ ራሱ ተገቢ ነው ወይ ነው?
በጣም እንግዲህ ይሄ ነው እኮ ቅድም ያልኩህ፣ ሊያስነቅፍ የሚችለውን ንግግር ነው የተናገረው። ራሱን ሊያስተቸው የሚችለውን ነው የተናገረው። አሁንም balance ስናደርገው መጀመሪያ የተናገረው ትክክል right ነው፣ ሁለተኛው X ነው ብለን ብንወስደው ይሻላል። ሰላም መጀመሪያ ደረጃ የሃይማኖት አባቶች እንደ ሀገር ሽማግሌዎችን እንዴት ዝቅ ያደርጋል? በኢትዮጵያ ታሪክ እኮ ስንት ሚና ያላቸው ሰዎች ናቸው አይደል? ኢትዮጵያን 3000 ዓመት አላት ስንል እኮ የእነዚህ ሰዎች ሚና የሚናቅ እንዳልሆነ ማሰብ ያስፈልጋል። ማለትም በተለያየ ጊዜዎች ግጭቶች ተከስተዋል በታሪክ እና የሀገር ሽማግሌዎች፣ የሃይማኖት አባቶች ህዝቡን በማስታረቅ አንዱን ብሔር ከሌላው ጋር በማግባባት እኮ ብዙ ሚና ተጫውተዋል አይደል? ለምሳሌ አርባ ምንጭ ላይ ውሰድ እስቲ። አርባ ምንጭ ላይ አንድ ጊዜ ምንድነው እንትን ሊሉ ነበር አይደል? በዚህ በኦሮሚያ ጋር
ባንኮችን ለመዝረፍ ለመስበር ሲያደርጉ የሀገር አባቶች ሳር ይዘው
ታዲያ ማን ያስቆማቸው? ሳር ይዘው እና የአማራ እንትን ክልል ድረስ የሄዱ ሰዎች አይደሉም እንዴ አርባ ምንጭ ሽማግሌዎች? በኢትዮጵያ ታሪክ በሽምግልና በየትኛውም ብሔረሰብ ውስጥ ትልቅ እንትን አለው፣ ትልቅ ዋጋ አለው። ሊያናንቀው የሚችል። ዛሬ እኮ ትላልቅ ማለት ሀያላን ሀገሮች ቢያደራድሩን ሽምግልና ነው እኮ ዞሮ ዞሮ ዘመናዊ ሽምግልና በለው። አሜሪካም ታደራድረን፣ አፍሪካ ህብረት ወይም እንግሊዝም ሌሎች በኢትዮጵያ ላይ concern የሚያደርጉ ሀገራቶች ያደራድሩ። ያም እኮ ዘመናዊ ሽምግልና ነው። የእነሱም እኮ እንትን ስለሆኑ ወይንም modernize ስለሆኑ እነሱ ትክክል ናቸው፣ የኔ ሽማግሌዎች ማጣጣል አስፈላጊ አይደለም። ስለዚህ ዋናው ነገር ሽምግልናው መሳካቱ ነው እንጂ ወይም ድርድሩ ወደ ሰላም መምጣቱ ነው እንጂ የሀገር ሽማግሌዎች መላካቸው እና የሃይማኖት አባቶች መላካቸው አይደለም ችግሩ። እንዴ መንግስት ቅድም እንዳልከው ነው። መንግስት እኮ በር ከፍቷል አይደል? ማለትም በፋኖ ሆነ ለሸኔ ለመደራደር በተደጋጋሚ ጥያቄ አቅርቧል። እንግዲህ የድርድሩን ሂደትና ከዛ በኋላ ያለውን ሁኔታ እንዴት ነው drive የሚደረገው? መንግስት ይሄን እንትን ሲከፍት በቁርጠኝነት ነው ወይ፣ መተማመንስ አለ ወይ የሚለው እሱ እንግዲህ ነው እንግዲህ መንግስት ራሱ ነው መመለስ የሚችለው። ገብቷል። ለድርድር ስትቀመጥ ከዛኛው ወገን ከተደራዳሪ አካል የሚቀርቡ ጥያቄዎች ይኖራሉ። የመደራደሪያ ሀሳቦች precondition ኦች ይኖራሉ። ያንን ተቀብለን ለመመለስ በእንደዚህ በእንደዚህ ነጥቦች ላይ እስማማለሁ፣ ይህን ነጥቦች ደግሞ ለጊዜው ባልስማማም ግን ወደፊት በሂደት አያቸዋለሁ ብሎ የማለት ቁርጠኝነት አለው ወይ? መንግስትም ራሱ ላይ እኮ ችግሮች በድርድሩ ሂደት ላይ ታይተዋል አይደል እንዴ? ለምሳሌ መንግስት በአንድ በኩል ለድርድሩ ዋጋ እንደሚሰጥ ተናግሯል። በሌላ በኩል ደግሞ ባለፉት ወራቶች የመከላከያ አዛዦች በአማራ ክልልን ያለውን ኃይል ጠርገን እናጠፋዋለን፣ ምንም ድርድር አያስፈልግም እስከ ማለት ድረስ በድሮን እንደውም በድሮን ተጠይቆ ነበር እንትና ጀነራል ፊልድ ማርሻል ብርሃኑ በክላሽ ስለመጡ በክላሽ አንመልስላቸውም፣ በድሮን ነው በግልጽ ተናግረውታል። Anyways ከጦርነት የሚገኝ ምንም ትርፍ እንደሌለ እንግዲህ ማንም ሊያውቀው የሚችለው ነገር ነው። አሁንም ሰላም ትልቅ ዋጋ ሊሰጠው ይገባል። ነገር ግን የችርቻሮ እንትን ያለው የጀዋር እንትን በጭራሽ የሚያስኬድ አይደለም። ምናልባት እንግዲህ እሱ ያለበትን ነገር I don't know በምን አቅጣጫ እንዳየው አላውቅም። ነገር ግን የሀገር ሽማግሌዎችንና የሃይማኖት አባቶችን value ማሳነስ አይቻልም።
የሆነ ሆኖ በርካታ ነገሮችን ነው ያነሳው ጀዋር መሐመድ። ምናልባት ደግሞ ያው መጽሐፉም የሚመረቅበት ሁኔታ ተበላሽቶበታል። ከተመረቀ በኋላ ደግሞ ህዝብ ጋር ሲደርስ መጽሐፉ ላይ ያነሳቸውን ጉዳዮች ደግሞ አይተን የተጸጸተው ያልተጸጸተው በምንድን ነው የሚሉትን ጉዳዮች የተወሰነ የራሳችንን እናጋራበት ነው የሚሆነው። ለዛሬው ግን እዚህ ላይ ብናበቃ መልካም ነው የሚሆነው። ጥሌ፣ ውድ ቤተሰቦቻችን፣ ዛሬ የጀዋር መሐመድን ንግግር አስመልክተን ወደ እናንተ ልናደርስ የወደድነው ሀሳብ ይህንን ይመስል ነበር። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። በሚቀጥለው ፕሮግራማችን እንዲሁ ሌላ ርዕሰ ጉዳይ መርጠን ደግሞ ወደ እናንተ መድረሳችንን የምንቀጥል ነው የሚሆነው። ለዛሬው ግን እጅግ አድርገን እያመሰገንን እዚህ ላይ እንሰናበታችኋለን።